እንደምን አድራችኋል የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮቼ፣ በዚህ የመረጃ ሰዓታችን ላይ እንደተለመደው አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማደርስ ይሆናል። በተለይም ደግሞ በዛሬው መረጃ ላይ ወደ እናንተ በስፋት ማቀርበው በትላንትናው ዕለት ምሽት የተደረጉትን የቻምፒየንስ ሊግ ጨዋታዎችና ከጨዋታዎቹ ጋር አብረው ተያይዘው የወጡትን መረጃዎች ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ ቪዲዮን like፣ ቻናሉን ደግሞ subscribe ማድረግ እንዳይረሳ። አብራችሁን ስለምትቆዩ ጊዜያችሁን ስለሰጣችሁኝ ምስጋና ይላቅ ያለ ነው። በቀጥታ ወደ መረጃዎች ልግባ። አድማጮቼ፣ ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው በትናንትናው ዕለት የተደረጉትን 1 ሰዓት ከ45 ላይ የተደረጉትን የቻምፒየንስ ሊግ ጨዋታዎችን ማስቀደም ይሆናል።
አድማጮች፣ ይህንን ፕሮግራም ወደ እናንተ ስፖንሰር አድርጎ እያቀረበላችሁ የሚገኘው ዋናው የትጥቅ አምራች ነው። የአፍሪካ ድሪም አዋርድና የኢትዮጵያ ታምርት በሚሉ ዘርፎች ተሸላሚ የሆነው የዋናው እና ኩርታ የልጆች አልባሽ የንግድ ምልክት brand ባለቤት የሆነው ሀብቴ ጋርመንት ፕሪንቲንግ እርስዎን የሚመጥን የስፖርት አልባሳት በጥራትና በተመጣጣኝ ዋጋ ከትጉ ሰራተኞቻችን ጋር በመሆን አዳዲስ የስፖርት አልባሳትን በ2015 በትጋት የምናቀርብ መሆኑን ስንገልጽ በታላቅ ደስታ ነው ይሎታል። 0910851535፣ 0901 1382 83 የዋናው መገኛቸው ነው። ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት ደግሞ በአካል እናገኛቸው ካላችሁ በዛ ልታገኟቸው ስላላችሁ ዋናውን ከልብ አመሰግናለሁ። ፕሮግራሙ ይቀጥላል።
ከዛ በፊት ግን አድማጮቼ፣ በዛሬው ዕለት የሚደረጉ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች አሉ። የእነሱን መርሃ ግብር የሁለተኛ ሳምንት የመጀመሪያ ቀን ጨዋታ መርሃ ግብርን ልንገራችሁና በቀጥታ ወደ ቻምፒየንስ ሊጉ የምንመለስ ይሆናል። እንግዲህ ሁለተኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ በዛሬው ዕለት ጅማሮን ሲያደርግ ባህር ዳር ከተማ ከወልቂጤ ከተማ 7 ሰዓት ላይ፣ ቀን 7 ሰዓት ላይ፣ አርባ ምንጭ ከተማ ከኢትዮጵያ መድን ደግሞ አመሻሽ 10 ሰዓት ላይ የሚያደርጓቸው ጨዋታዎች ይጠበቃሉ። የሁለተኛ ሳምንት የመጀመሪያ ቀን ጨዋታዎች እነዚህ ሁለት ጨዋታዎች ናቸው። እንድትከታተሏቸው ጋብዛችኋለሁ። በቀጥታ ወደ ቻምፒየንስ ሊጉ እንመለስ። 5-0 በሆነ ውጤት ነው ባየር ሙኒክ ቪክቶሪያ ፕሌዘንን ማሸነፍ የቻለው። እንግዲህ በጨዋታው ላይ ሌሮይ ሳኔ፣ ሰርጂ ናብሪ፣ ሳዲዮ ማኔ፣ ሌሮይ ሳኔ በድጋሚ ሁለት ግቦችን፣ ሌሮይ ሳኔ ሁለት ግቦችን ነው ማስቆጠር የቻለው። ቀሪው አንድ ግብ ደግሞ ኤሪክ ቹፖ ሞቲንግ ነው ማስቆጠር ችሎ የነበረው። ጨዋታውን 5-0 በሆነ ውጤት ነው ማሸነፍ የቻሉት። ቪክቶሪያ ፕሌዘን ያን ያህል ያስቸግረዋል ተብሎ አይጠበቅም ለባየር ሙኒክ። ከተጫዋቾችም quality አንጻር ስንመለከተው ያን ያህል ጠንካራ ነው ልንለው አንችልም። ከዚህ ምድብ ውስጥ እንግዲህ የመጀመሪያም underdog የነበረው ቪክቶሪያ ፕሌዘን ነው። አሁንም የምንመለከተው ያንን ነው። አራተኛ ደረጃ ላይ ይገኛል። በምንም ነጥቦችን ሳይዝ 11 የግብ ዕዳዎችን ይዞ አራተኛ ደረጃ ላይ ይገኛል። ባየር ሙኒክ በአንጻሩ 9 ነጥቦችን ይዞ አንደኛ ደረጃ ላይ ይገኛል። Already ከምድብ ለማለፍ በተለይም ደግሞ እንግዲህ በቀጣይ ያው የሚደረጉ ጨዋታዎች ይጠበቃሉ። ነገር ግን ከምድብ ለማለፍ ግን አሁን ላይ በደንብ እድል ያለው ቡድን እንደሆነ ነው የምንመለከተው። ከኢንተር ሚላን እና ከባርሴሎና አንጻር ባየር ሙኒክ አሁን ጥሩ ቦታ ላይ ነው የተቀመጠው። ጥሩ ተደላድሎ ተቀምጧል ልንል እንችላለን። በተለይም ደግሞ ሶስቱ ጨዋታዎች የመጀመሪያ ጨዋታ ባርሰሎናን ማሸነፉ፣ ኢንተርን እንደዚሁ ማሸነፉ፣ ባርሰሎና ማሸነፉና ቪክቶሪያ ፕሌዘንን ማሸነፉ እጅግ በጣም ጠቅሞታል። ከኢንተር ሚላንም ጋር ተጫውቶ ኢንተርንም ማሸነፍ ችሏል። የቀጣይ ጨዋታዎች ሁለቱን ጨዋታ እንኳን ቢያሸንፍ በቀጥታ የማለፍ እድል ይኖረዋል። ስለዚህ እርግጥ ነው ይሄ ቁጥራዊ በ mathematically ገና ነው፣ አልፏል ወድቋል ለማለት ገና ነው። ነገር ግን ጥሩ የሆነ ቦታን መደላድልን ይዟል ለማለት እንችላለን። ሌላኛው ጨዋታ ማርሴይና ስፖርቲንግ ሊዝበን ያገናኘው ጨዋታ ነበረ። ይህ ጨዋታ 4-1 በሆነ ውጤት በማርሴይ አሸናፊ ተጠናቋል። ስፖርቲንግ ሊዝበን በዚህ የውድድር ዓመት ጥሩ አጀማመር ነበረ በቻምፒየንስ ሊጉ ማድረግ የቻለ የነበረው። በትናንትናው ዕለት የመጀመሪያ ሽንፈቱን ነው ያስተናገደው። ይሄኛው ምድብ ይበልጥ እንደውም አጓጊ የሆነ ምድብ ነው። ስፖርቲንግ ሊዝበን 6 ነጥቦችን ይዞ፣ ቶተንሃም 4 ነጥቦችን ይዞ፣ አይንትራክት ፍራንክፈርት 4 ነጥቦችን ይዞ፣ ማርሴይ 3 ነጥቦችን ይዞ አራተኛ ደረጃ ላይ ይገኛል። እነዚህ ቡድኖች ሁሉም የማለፍ እድል አላቸው በዚህ አሁን በወቅታዊ አቀማመጣቸው ማለት ነው። ስለዚህ በቀጣይ የሚደረጉ ጨዋታዎች ሁሉም ወሳኝ ናቸው ለዚህ ምድብ። ቶተንሃም ትላንትና ጨዋታውን አድርጎ አቻ ነው የተለያየው፣ 0-0 በሆነ ውጤት አቻ ተለያይቷል። ስለዚህ ለሌሎቹ ቡድኖች አሁን ይሄ ውድድሩ ክፍት የሆነ ውድድር ነው።
በቀጣይ የሚደረጉ ጨዋታዎች ይበልጥ በዚህ ምድብ ላይ የሚደረጉት ጨዋታዎች አጓጊ ናቸው። ምሽት 4 ሰዓት ላይ ከተደረጉ ጨዋታዎች መካከል ተጠባቂ የነበረው ኢንተር ሚላንን ከባርሴሎና ያገናኘው ጨዋታ ነበረ። ኢንተር ሚላን በሴሪኤው እየተቸገረ እንደሚገኝ በባለፈው ጠቅሼላችሁ ነበረ። አራት ጨዋታዎችን በተከታታይ ነበረ ሽንፈት ያጋጠመው የነበረው። ነገር ግን በቻምፒየንስ ሊጉ ላይ በትናንትናው ዕለት ድልን ተቀዳጅቷል። በባርሰሎና በሊጉ መሪ በባርሰሎና ላይ ድልን ተቀዳጅቷል። 1-0 በሆነ ውጤት ሀካን ቻልሃኖግሉ ባስቆጠራት ብቸኛ ግብ አማካኝነት ኢንተር ሚላን አሸንፎ መውጣት ችሏል። በጨዋታ ብልጫ ደረጃ ባርሰሎና በትናንትናው ዕለት ሙሉ ለሙሉ ነበር የጨዋታ ብልጫ የነበረው። ነገር ግን ኢንተር ሚላን ዋናዋን አስፈላጊዋን ግብ አስቆጥሮን ጨዋታውን መጨረስ ችሏል ለማለት እንችላለን። ሊቨርፑልና ሬንጀርስ ያደረጉት ጨዋታ በሊቨርፑል 2-0 አሸናፊነት ሲጠናቀቅ ሳላህ እና ትሬንት አሌክሳንደር አርኖልድ ናቸው ግቦቹን ማስቆጠር የቻሉት። ሞሐመድ ሳላህ በትላንትናው ዕለት ያስቆጠራት ግብ 35ኛ የሊቨርፑል የቻምፒየንስ ሊግ ግብ ናት። በትላንትናው ዕለት 35ኛ ግቡን ነው ማስቆጠር የቻለው። እንግዲህ ለአንድ የእንግሊዝ ክለብ ብዙ ግቦችን በቻምፒየንስ ሊጉ በማስቆጠር ሶስተኛው ተጫዋች አድርጎታል። ከዚህ በፊት ዲዲዬ ድሮግባና ሰርጂዮ አጉዌሮ ነበሩ 36 ግቦችን ይዘው ከላይ ተቀምጦ የነበረው። አሁን ሞሐመድ ሳላህ ምናልባት ይህንንም ሪከርድ የመስበር እድል ይኖራል። ምክንያቱም ከዚህ በኋላ የሚደረጉ ጨዋታዎች አሉ። እንደዚሁ በቀጣይም ደግሞ በሊቨርፑል የሚቆይበት እድሎች የሚኖሩ ከሆነ፣ በተለይም ለዓመታት በሊቨርፑል የመቆየት እድል የሚኖረው ከሆነ እንደዚሁ ይህንን ሪከርድ የመስበር ከባድ ይሆንበታል ተብሎ አይጠበቅም። እንደዚሁ በባየር ሙኒክ በኩል ሴኔጋላዊ ሳዲዮ ማኔ በትናንትናው ዕለት በአውሮፓ ቻምፒየንስ ሊግ 25ኛ ግቡን ነው ማስቆጠር የቻለው። እንደዚሁ በመድረኩ 25 ግቦችን ያስቆጠረ ሌላኛው አፍሪካዊ ተጫዋች መሆን ችሏል። ከዚህ በፊት ድሮግባ፣ ሞሐመድ ሳላህ፣ ኤቶ ይህንን ሪከርድ ይዘውት ነበረ። በትናንትናው ዕለት ሳዲዮ ማኔ ሪከርዱን ተጋርቶታል። 25ኛ የቻምፒየንስ ሊግ ግቡን ነው ማስቆጠር የቻለው። ትሬንት አሌክሳንደር አርኖልድ ከ2016-17 ጀምሮ እስካሁን ድረስ ስድስተኛ የቅጣት ምት፣ ቀጥታ ቅጣት ምት በማስቆጠር ስድስተኛ ግቡን ነው ማስቆጠር የቻለው። ይሄ ከየትኛውም ከሊቨርፑል ተጫዋች በላይ ያደርገዋል። በጣም አስገራሚ ውጤት የተመዘገበው በአያክስና በናፖሊ ጨዋታ ነው። ይህ ጨዋታ 6-1 በሆነ ውጤት ነው በናፖሊ አሸናፊነት የተጠናቀቀው። ይሄ በጣም አስገራሚ ውጤት ነው። ናፖሊ በዚህ የውድድር ዓመት ወደ ሊግ አሸናፊነት የመምጣቱም እድል ይኖረዋል። አሁን ላይ በደንብ እያሳመነ ነው የሚገኘው። በሊጉ በሴሪያው ላይ እስካሁን ድረስ ያልተሸነፈው ቡድን ናፖሊ ብቻ ነው። ሌሎቹ ሁሉም ሽንፈት ገጥሟቸዋል። ናፖሊ ሊጉን እየመራው ነው እና በጣም እጅግ በጣም ድንቅ የሚባል ጉዞ ነው እያደረገ የሚገኘው። በሳምንቱ መጨረሻ ኤሲ ሚላንን ባሳለፍነው ሳምንት መጨረሻ ኤሲ ሚላንን ማሸነፉ የማይረሳ ነበር። አሁን 20 ነጥቦችን ይዞ በአንደኛ ደረጃ ላይ ይገኛል በሴሪያው። በትናንትናው ዕለት በቻምፒየንስ ሊጉ ደግሞ ስድስት ግቦችን አያክስ ላይ አስቆጥሮ 6-1 በሆነ ውጤት ማሸነፍ ችሏል። ይሄ በጣም ለናፖሊ እንግዲህ በተለይ ለደጋፊዎቹ በቡድን ውስጥ ትልቅ ለውጦች እየተደረጉ እንደሆነ ነው የሚጠቁማቸው። ምክንያቱም ክለቡን ለረጅም ዓመታት የሚከታተሉ ሰዎች እንግዲህ በደንብ ቡድኑን ያውቁታል። ላለፉት ዓመታት በጣም ሲቸገር እንደነበረ ቻምፒየንስ ሊግ ለመግባት፣ በቻምፒየንስ ሊጉም ያን ያህል ብዙ ርቀት ሲሄድ አንመለከተው ነበረ። ነገር ግን በዚህኛው የውድድር ዓመት ርቀቶችንም የመሄድ እድል እንዳለው ነው። ቀዳሚ የነበሩት አያክሶች ነበሩ። በነገራችን ላይ በሞሐመድ ኩዱስ አማካኝነት በ9ኛው ደቂቃ ቀዳሚ ነበሩ። ነገር ግን ከዛ በኋላ ምንም በ73ኛው ደቂቃ ላይ እንደውም ዱሳን ታዲች በቀይ ካርድ ከሜዳ ተሰናብቶ ነበር። ጂያኮሞ ራስፓዶሪ፣ ዲ ሎሬንዞ፣ ዜሌንስኪ፣ በድጋሜ ራስፓዶሪ፣ ቫራችኪላ እና ሲሞን ናቸው። ጂዮቫኒ ሲሞን ናቸው ግቦቹን ለናፖሊ ማስቆጠር የቻሉት። ራስፓዶሪ በዚህ የውድድር ዓመት ለጣሊያንም ለናፖሊም ግቦችን እያስቆጠረ ይገኛል። ለናፖሊም ለጣሊያንም ግቦችን እያስቆጠረ ይገኛል። ጣሊያን ባለፉት ባደረገቻቸው ሁለት ጨዋታዎች ላይ በሁለቱም ተሰልፎ መጫወት ችሏል ለጣሊያን እና ግቦችን እያስቆጠረ ይገኛል። ገና 22 ዓመቱ ላይ ነው የሚገኘው። ትልቅ ትልቅ ዝውውርን ነው ይሄ ተጫዋች በተለይ በቡድን ውስጥ ማምጣታቸው ትልቅ ዝውውርን ነው ልንል እንችላለን። እንደዚሁ ቫራችኪላም በዚህ የውድድር ዓመት በባለፉት በሊግ ጨዋታዎችም ላይ ግብ እያስቆጠረ ነው። በቻምፒየንስ ሊጉም ግብን እያስቆጠረ ይገኛል እና በናፖሊ በኩል እነ ጂዮቫኒ ሲሞንም አሉ። በናፖሊ በኩል ግብ አስቆጣሪዎቹ የተወሰኑ ሰዎችን ብቻም አይደሉም። ግብ አስቆጣሪ በደንብ አላቸው። ግብ አስቆጣሪ በደንብ በደንብ አላቸው። እነ ዛምቦ አንጊሳ በትላንትናው ዕለት ሁለት ኳሶችን ነው assist ማድረግ የቻለው። ሎሬንዞ ሎዛኖ እንደዚሁ በቡድን ውስጥ ነው የሚገኘው። ሀርቪንግ ሎዛኖ ላለፉት አመታት በደንብ የምናውቀው ተጫዋች ነው በናፖሊ፣ ሜክሲኮዊው ተጫዋች ገና 27 አመቱ ላይ ነው የሚገኘው። እሱ ከዚህ በኋላ በደንብ ናፖሊን የማገልገል እድሜው ላይ ነው የሚገኘው። ናፖሊዎች የመጀመሪያ የጣሊያን ክለብ ያደረጋቸውን ሪከርድ በትናንትናው ዕለት አስመዝግበዋል። በመጀመሪያ ሶስት ጨዋታዎቻቸው ባደረጓቸው ያለፉት የመጀመሪያ ሶስት ጨዋታዎቻቸው ላይ 13 ግቦችን ነው ማስቆጠር የቻሉት። ይሄ በታሪክ የመጀመሪያ ነው። 10ና ከ10 በላይ ግቦችን በመጀመሪያ ሶስት የቻምፒየንስ ሊግ የምድብ ጨዋታዎች ላይ ማስቆጠር በጣሊያን ክለብ ታሪክ ውስጥ አልተመዘገበምም። የመጀመሪያውን ክለብ አድርጎታል ናፖሊን። በትላንትናው ዕለት የመጀመሪያ ክለብ አድርጎታል። በአያክስ በኩል ግን በዚህ የውድድር ዓመት አጀማመራቸው ጥሩ ነበረ። ጥሩ አጀማመርን ነበረ ማድረግ የቻሉት የነበረው በሊጉም በቻምፒየንስ ሊጉም። በሊጉ ላይ በጣም ጥሩ አጀማመር ነበር ማድረግ የቻሉት የነበር። ነገር ግን ያለፉትን ጨዋታዎች አራት ጨዋታዎች ያለፉትን አራት ጨዋታዎች ተከታታይ አራት ጨዋታዎች ያለምንም ድል ነው የተጓዙት። ከ2017 በኋላ ይሄ ለመጀመሪያ ጊዜ ነው ሆኖ የተመዘገበው በአያክስ ቤት። በሁሉም ውድድር እንግዲህ በዚህን ያክል ደረጃ በጣም ከፍተኛ ግብ ተቆጥሮባቸው ለመጨረሻ ጊዜ የተሸነፉት በፌኖርድ ነበር፣ 9-4 በተሸነፉበት ወቅት። በአውሮፓ ውድድሮች ላይ ደግሞ European Cup እየተባለ በሚጠራበት ጊዜ ገና ወደ ቻምፒየንስ ሊግም ሳይቀየር በ1980 አምስት ግቦች እና ከአምስት ግብ በላይ የተቆጠረባቸው ያኔ ነበር። 5-0 በባየር ሙኒክ ሲሸነፉ ያ ነበር ሪከርዳቸው። በትናንትናው ዕለት ስድስት ግቦችን ነው በናፖሊ ያስተናገዱት። ይሄ እንግዲህ ምናልባት የአያክስ መጥፎ ጊዜ እየመጣ ነው ልንል እርግጥ ገና ነው፣ በጣም ገና ነው። ይህን ለማለት ገና ነው። ግን አራት ጨዋታዎችን ደግሞ ያለምንም ድል መጓዛቸው ምናልባት በዚህ የውድድር ዓመት እንዳጀማመራቸው አጨራረሳቸው ላይ ሊቸገሩ እንደሚችሉ ነው። እንዳጀማመራቸው ላይሆንላቸው እንደሚችል። አሁን 3 ነጥቦችን ይዘው ነው በምድቡ ላይ የተቀመጡት። በሊቨርፑልም ተሸንፈዋል። ሬንጀርስን ብቻ ነው ያሸነፉት። 4-0 ማሸነፋቸው አይረሳም። እንግዲህ በቀጣይ የሚደረጉ ጨዋታዎች ይጠበቃሉ። በዚህም ምድብ ላይ ፖርቶ ከባየር ሊቨርኩሰን ያደረጉ ጨዋታ በፖርቶ 2-0 አሸናፊነት ሲጠናቀቅ፣ ክለብ ብሩዥ እና አትሌቲኮ ማድሪድ ያደረጉት ጨዋታ በክለብ ብሩዥ 2-0 አሸናፊነት መጠናቀቅ ችሏል። ሙኒኮች ባለፉት 31 የምድብ ጨዋታዎቻቸው ላይ እስካሁን ድረስ ምንም አይነት ሽንፈት አልገጠማቸውም። ይሄ በቻምፒየንስ ሊጉ ታሪክ የመጀመሪያው ክለብ አድርጓቸዋል። አዲስ ሪከርድን በትናንትናው ዕለት ማስመዝገብ ችለዋል። 31 ጨዋታዎችን ያለምንም ሽንፈት በምድብ ጨዋታዎች ያለፉትን 31 ጨዋታዎቻቸውን አልተሸነፉም። የመጀመሪያው ክለብ አድርጓቸዋል። ክለብ ብሩዥ የምድባቸውን ሶስት ጨዋታዎችን በማሸነፍ ብቸኛው የቤልጅየም ቡድን በመሆን አዲስ ታሪክን በቻምፒየንስ ሊጉ የጻፉበትም ምሽት ነው። አዳዲስ ታሪኮች ናቸው በትናንትናው ዕለት የቻምፒየንስ ሊግ ምሽት የተጻፉት ለማለት እንችላለን። ምክንያቱም እንግዲህ አዳዲስ ይሄ ቡድኖች ራሳቸውን በደንብ በየአመቱ ባጠናከሩበት ቁጥር አዳዲስ ቡድኖች በየአመቱ፣ ክለብ ብሩዥ እርግጥ አዲስ አይደለም ለቻምፒየንስ ሊጉ፣ ነገር ግን የሚያሳዩቸው አቋም ግን ይሄ ወጥ የሚባል አይነት አይደለም። በየአመቱ የሆነ ጊዜ እንደዚህ ብልጭ ብላ የምትጠፋ አይነት ናት። ልክ እንደ በባለፈው ጊዜ እንደምታስታውሱ ከሆነ ሪያል ማድሪድን ያሸነፉ ሼሪፍ ቲራስፖል ወጣ ብለው ነበረ። አሁን በዚህ የውድድር ዓመት በዩሮፓ ሊግ ነው እየተሳተፉ የሚገኙት። ነገር ግን በእንደዚህ የሆነ ጊዜ በዘመናት አንድ የሚፈጠሩ ቡድኖች እንደዚህ አይነት ታሪኮችን፣ በተለይም ደግሞ ሀገራት ይሄ የሚወክሉት ሀገር ብዙ ታዋቂ ክለብ ከሌላቸው እንደዚህ አይነት ሪከርዶችን የመያዝ እድል ይኖራቸዋል። እንደዚህ አይነት ሪከርዶችን የማስመዝገብ እድል ይኖራቸዋል። በዛሬውም ዕለት የሚደረጉ የቻምፒየንስ ሊግ ጨዋታዎች አሉ። ወደዛ ከማምራቴ በፊት ግን ሌላ አንድ መረጃ አለ። አርሰናሎች የተጫዋቻቸውን ሌላኛው ተጫዋች ውል ሊያራዝሙ ነው። በትናንትናው ዕለት የቡካዮ ሳካን ውል ሊያራዝሙ እንደሚችሉ ነግሬያቸዋለሁ። አሁን ደግሞ ፈረንሳዊ የአርሰናል የመሀል ተከላካይ ዊሊያም ሳሊባ ከመድፈኞቹ ጋር እጅግ በጣም ምርጥ የሆነ አጀማመርን ማድረግ ችሏል። በውድድር ዓመቱ አሁን ላይ አዲስ ውልን ለመፈራረም ንግግር መጀመሩ ነው የተጠቆመው። የ21 ዓመቱ ተከላካይ በተለያዩ የፈረንሳይ ቡድኖች በውሰት ካሳለፈ በኋላ ወደ ለንደን በመመለስ በመድፈኞቹ ቤት ጥሩ ጅማሮን እያደረገ መሆኑ ይታወቃል። ዊሊያም ሳሊባ ስለ ኮንትራት ማራዘም ተጠይቆ ንግግር ላይ ነን፣ በቀጣይ የሚፈጠረውን እናያለን ሲል ምላሹን ለጋዜጠኞች ሰጥቷል። እንግዲህ ለረጅም ጊዜ በክለቡ የሚያቆየውን አዲስ ኮንትራት ይፈርማል ተብሎ ነው የሚጠበቀው። እነዚህን ተጫዋቾች በደንብ መጠበቅ ይኖርባቸዋል አርሰናሎች፣ ምክንያቱም አሁን ላይ ቡድኑን በደንብ ይዘውት ነው እየተጓዙ የሚገኙት ለማለት እንችላለን። ከአርቴታ ጋር በደንብ ተላምደዋል። ከቡድኑ አየር ጋር በደንብ ተላምደዋል። ወጣቶች ናቸው፣ ገና በጣም ገና በጣም ወጣቶች ናቸው። ስለዚህ እነዚህን ተጫዋቾች በቡድናቸው በደንብ ማቆየት የሚችሉ ከሆነ ቀጣይ ዓመትን ያለምንም ጥርጥር የዋንጫ አሸናፊ የሚሆኑበት እድል በደንብ ይኖራቸዋል። በዚህም የውድድር ዓመት እድሉ ስላላቸው ማለት ነው። ቀጣይ ደግሞ ይበልጡኑ ጠንክረው ነው የሚመጡት። ይሄ ቡድን በደንብ ተላምዶ ነው የሚመጣው። ስለዚህ አስቸጋሪውን አርሰናልን በደንብ የመመልከት እድል በደንብ ይኖረናል። በዛሬው ዕለት የሚደረጉትን የሻምፒየንስ ሊግ ጨዋታዎች እንመልከት። ተጠባቂ የሚባሉ ጨዋታዎች አሉ። ምሽት 1 ሰዓት ከ45 በሚጀምሩ ጨዋታዎች እንጀምር። ምሽት 1 ሰዓት ከ45 አርቢ ላይፕዚግ እና ሴልቲክ እንደዚሁም ሬድቡል ሳልዝበርግ ከዲናሞ ዛግሬብ ጨዋታቸው የሚያደርጉ ይሆናል። ምሽት 4 ሰዓት ላይ ደግሞ ሪያል ማድሪድ ከሻክታር ዶኔትስክ ለሶስተኛ ተከታታይ ጊዜ ነው በምድብ ላይ አንድ ላይ ሲደለደሉ ለ3 ተከታታይ ዓመታት። እንደዚሁ ማንቸስተር ሲቲ ከኮፐንሃገን፣ ሴቪያ ከቦሩሲያ ዶርትሙንድ አንደኛው ተጠባቂው ጨዋታ ነው። ለመመልከት ጥሩ የሚባለው ጨዋታ ነው። ቤኔፊካ ከፒኤስጂ፣ ቸልሲ ከኤሲ ሚላን የሚያደርጉት የምሽቱ ጨዋታ ተጠባቂውን ቦታ የያዘ ጨዋታ ነው። እንግዲህ እነዚህን ጨዋታዎች ለመመልከት እንዲያመቻችሁ በዚህ መልኩ ነገርኳችሁ። እንግዲህ የነበሩት መረጃዎች አድማጮች እነዚህን ይመስሉ ነበረ። የኢትዮጵያ ቤትኪንግ ፕሪሚየር ሊግ እንደዚሁ የቻምፒየንስ ሊግ ጨዋታዎች እንድትዝናኑ እየጋበዝኩ እስከ መጨረሻው ድረስ አብራችሁን ስለቆያችሁ ከልብ ከልብ ለማመስገን እፈልጋለሁ። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም።